ላይ ነው ያሰራው?
አይምሮ ላይ ንጉሳቸው እኮ አዛዥ የተከበርኩ ትምህርቷን አበላሽቻለሁ።
የተከበርክ።
በልብ ህመም ልገላት ነበረ። ልቧን እያሳመንኩኝ እንዴት ልወጣ፣ እንዴት ልወጣ? አይሆንም። ብዙ ጊዜ አስደገምኩባት። ለእሷ ሲባል እኛ ሰይጣኖች ስራችንን በጣም ነው የምንሰራው።
ምን እንድትሆን ነው የምትፈልጉት እናንተ?
መሬት ላይ እንድትወድቅ ነው። መጨረሻ ስትወጣ እናቷ ሁሉም ይቃጠላሉ፣ ያዝናሉ። እኛ የሰውን ሀዘን ነው የምንፈልገው፣ ጭንቀት።
የሰውን ጭንቀት።
አዎ፣ እኔ ዲያብሎስ ነኝ፣ ኃይለኛው ኃይለኛው። አንደኛ ልትወጣ ነው። አልፈልግም፣ አልፈልግም። ቤተሰቦቿን አስጨንቃለሁ። አያቷንም እናቷንም ይዣለሁ። ወይኔ ወይኔ ተያዝኩኝ። አንደኛ ልትወጣ ስታስብ እያስጨነቅኳት መኖር ምንም አያደርግም እያልኩኝ።
ምኗ ላይ ነው ያሰራው?
አይምሯ ላይ፣ አይምሯ ላይ ብዙ ድግምት አስደግሜያለሁ። እምቢ። እኛን ደግሞ ታሰቃየናለች። ነብይ ነው የምትሆነው፣ ዘማሪ ትሆናለች፣ ኢንጂነር ትሆናለች። እምቢ፣ አልለቅም፣ አልለቅም፣ አልለቅም።
አትለቅም።
ንጉሳቸው እኮ አዛዥ የተከበርኩ
የተከበርክ። የእናንተ በሽታ የሚዋረድበት እዚህ ቤት ነው። እናንተ ላይ የተሰራ የጠላት መሳሪያ የሚዋረደው እዚህ ቤት ነው።
ትምህርቷን አበላሽቻለሁ። በልብ ህመም ልገላት ነበረ። ልቧን እያሳመንኩኝ እንዴት ልወጣ፣ እንዴት ልወጣ? አይሆንም። እሷ እኛ ከለቀቅናት አንደኛ ነው የምትሆነው። ኢንጂነር ትሆናለች። እኔ ኢንጂነር አልወድም፣ ነብይ አልወድም።
እስኪ ከኔ ጋር ትሆናለች በሉት። አይታችኋል። ኢንጂነር ትሆናለች፣ ስለዚህ ቀንቻለሁ ይላል። በኢየሱስ ስም መንፈሱ ይሰበራል። እስኪ እጃችሁን አንሱና ኢንጂነር በሏት። የሆነ ከፍታ ላይ እንዳትደርስ አስቀድሞ ጠላት ያስቀመጠው መሳሪያ ይሰበራል።
እናቷን እያስጨነቅኩኝ፣ እናቷ ጥሩ ደህና ትምህርት ቤት አስገብታ እየተሰቃየች፣ እኔ ደግሞ እዚህ ስራ ይሰራለሁ፣ ስራ ይሰራለሁ። ብዙ ጊዜ አስደገምኩባት። ለእሷ ሲባል እኛ ሰይጣኖች ስራችንን በጣም ነው የምንሰራው።
ምን እንድትሆን ነው የምትፈልጉት እናንተ?
መሬት ላይ እንድትወድቅ ነው። መጨረሻ ስትወጣ እናቷ ሁሉም ይቃጠላሉ፣ ያዝናሉ። እኛ የሰውን ሀዘን ነው የምንፈልገው፣ ጭንቀት።
የሰውን ጭንቀት።
አዎ፣ እኔ ዲያብሎስ ነኝ፣ ኃይለኛው ኃይለኛው የእነዚህ ሁሉ አዛዥ ነኝ።
የነዚህ አዛዡን ዛሬ አዋርደን ነው የምንሸኘው። በኢየሱስ ክርስቶስ ስም አዛለሁ። በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። አንድ፣ የመጨረሻ። Yes፣ ተነሺ፣ አይዞሽ። ከየት ነው የመጣሽው?
ከጎፋ ከዚህ።
ምንድን ነው ከዚህ በፊት የሚያደርግሽ?
እንጃ፣ በጣም ነው የሚያስጨንቀኝ። ጠዋት ራሱ ስመጣ ወደ ቤት ተመለሽ የሆነ ነገር ይለኛል።
በኢየሱስ ስም አወጅኩት። በጭንቅላትሽ ላይ የተሰራ ድግምት ፈረሰ።
አሜን።
እስኪ ኢንጂነር በሏት እንደገና። አንቺ ኢንጂነር ነው የምትሆኚው።
አሜን።
በቃ ተናገርኩ።
አሜን።
እግዚአብሔርን ደግሞ ታገለግያለሽ።
አሜን።
ጠላት በአንቺ ላይ የሰራው መሳሪያ ተሰበረ።
አሜን። ስሜ ዲቦራ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ብዙ ጊዜ church ሄዳለሁ። Church ስሄድ ነፃ እንደወጣው ነገር ነው የምመለሰው፣ ግን ጭንቀቱ አይለቀኝም እና ጓደኛዬ ሁል ጊዜ ትነግረኛለች፣ ለምንድነው እንደዚህ የምትሆኚው ምናምን ትለኛለች። ግን እኔ እሷ ጭራሽ የምትለኝን አልሰማትም። ለማሻሻል ብዙ ጊዜ እጥራለሁ፣ ግን አይሳካልኝም። ብዙ ጊዜ ዘማሪ ትሆኛለሽ፣ አገልጋይ ትሆኛለሽ፣ ኢንጂነር ትሆኛለሽ እየተባለ ይነገረኛል። ግን መቼ ነው እላለሁ። አንዳንድ ጊዜ ደግሞ class ውስጥ ምናምን ተማሪዎች አስተማሪ ምናምን ጥያቄ ሲጠየቅ ሁል ጊዜ ስሜ የሚነሳው በቃ በመጥፎ ነው። ትምህርት ቤት ውስጥ በቃ ዲቦራ ከተባለ ሁሉም የሚያስበው ሌላ ነገር ነው። ከዛ በኋላ ላይ ሁል ጊዜ ከአጋንንት እስራት ነፃ እንደወጣው ነገር ነው የሚነገረኝ። ግን እስካሁን ጭንቀቱ አይለቀኝም እና ማታ ማታ እንቅልፌ ጭራሽ አይወስደኝም። የሆነ ያስጨንቀኛል። ከዛ ጠዋት ራሱ church ልመጣ ስል ተመለሽ፣ ለምን ትመጫለሽ? ከዛ በኋላ ምንም ጥቅም የለውም ነገር እና የሆነ ሳሌ ልቤን አሞኝ ወድቄ ነበር ትምህርት ቤት። ይወጋኛል፣ መቆም ያቅተኛል ምናምን፣ ትንፋሽ ያጥረኝና ያልበኛል እና መጽሐፍ ቅዱስ ማንበብ በጣም ነው የሚያስጠላኝ። እናቴም እንደዛው ናት። ሁል ጊዜ ህልሜ ደግሞ እንትን ለመሆን ነው፣ አንደኛ ወጥቼ ለማስደሰት። ጭራሽ በአሁኑ እንደውም እንትን እያለብኝ ነው የመጣው፣ ዝቅ እያለ ውጤቴና በሱ ሁል ጊዜ አዝናለሁ። ለማሻሻል ሞክራለሁ፣ ግን አይሳካልኝም። ዛሬ እዚህ ስመጣ ትንሽ መዝሙር ምናምን ሲዘመር እዩ ምናምን ከገባ በኋላ ያንቀጠቅጠኝ ጀመር። አሜን ምናምን ልዘል ስል መዝሙር ሲዘመር እግሬን ይይዘኛል እና እንትን ያመኝና ከዛ ተመልሼ ቁጭ እላለሁ ምናምን። አሁን ነፃ ስወጣ ጭንቀት የት እንደገባ እራሱ አላውቅም። ማለት እንትን ተሻለኝ፣ የሆነ ደስታ ነገር ነው የሚሰማኝ እና የሆነ ነገር ከሌለኝ እንደተነሳ እና አይምሮዬን በጣም እንትን ይጨንቀኛል ነገር እና ቅድም እዩ ሲጸልይ የሆነ ነገር ከጀርባዬ ላይ እንደ ድንጋይ ነገር ሲንከባለል ከአይምሮዬ ላይ ሲወድቅ ነው ያየሁት።
አንደኛ ልትወጣ ነው። አልፈልግም። ቤተሰቦቿን አስጨንቃለሁ። አያቷንም እናቷንም ይዣለሁ። ወይኔ ተያዝኩኝ። አንደኛ ልትወጣ ስታስብ እያስጨነቅኳት መኖር ምንም አያደርግም እያልኩኝ።
ምኗ ላይ ነው ያሰራው?
አይምሯ ላይ ንጉሳቸው እኮ አዛዥ የተከበርኩ።
የተከበርክ።
ትምህርቷን አበላሽቻለሁ። በልብ ህመም ልገላት ነበረ። ልቧን እያሳመንኩኝ እንዴት ልወጣ፣ እንዴት ልወጣ? አይሆንም። ብዙ ጊዜ አስደገምኩባት። ለእሷ ሲባል እኛ ሰይጣኖች ስራችንን በጣም ነው የምንሰራው።
ምን እንድትሆን ነው የምትፈልጉት እናንተ?
መሬት ላይ እንድትወድቅ ነው። መጨረሻ ስትወጣ እናቷ ሁሉም ይቃጠላሉ፣ ያዝናሉ። እኛ የሰውን ሀዘን ነው የምንፈልገው፣ ጭንቀት።
የሰውን ጭንቀት።
አሁን እኔ ዲያብሎስ ነኝ፣ ኃይለኛው ኃይለኛው።
የእግዚአብሔር ስም የተባረከ ይሁን በመጀመሪያ እና በሱ እርዳታ ነው እዚህ ለመቆም የቻልኩት እና እሱን በጣም ነው የማመሰግነው። እዩን ደግሞ እግዚአብሔር በጣም ይባርከው። ለሀገራችን ቀብቶ ያስነሳው ትልቅ ነብይ ነው። ዛሬ እፈታለሁ ብዬ ባላሰብኩት ቀን ነጻ አውጥቶኛል እና ስሙ ይባረክ።